በተለያዩ ማህበራዊ ሚዲያዎች የሕዝብ ተወካዮች ምክር ቤት የሰው ልጅ ዘር ፍሬ መለገስና መሰብሰብን የሚፈቅድ አዋጅ እንደጸደቀ የቀረበው መረጃ ስህተት መሆኑን የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ መግለጹን የሚመለከት ይሆናል። በረቂቅ አዋጁ ላይ ሰፍሮ የነበረው የዘር ፍሬ መለገስና መሰብሰብን የተመለከተው አንቀጽ ሙሉ በሙሉ መሰረዙን ነው ቋሚ ኮሚቴው ከኢቢኤስ አዲስ ነገር ጋር የነበረው ቆይታ የገለጸው። በነገራችን ላይ ይህ በዚህ አዋጅ የአንድ ጽኑ ህመምን የልብና የመተንፈሻ አካላትን የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓትን ሶስት አግባብነት ባላቸው ባለሙያዎች ውሳኔ ማቋረጥ እንደሚቻል ተቀምጧል። ሀና አብደታ ያሳለፍነው ታህሳስ 22 2017 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው የጤና አገልግሎት አስተዳደርና ቁጥጥር አዋጅን የተመለከተ ይህንንና ሌሎች መረጃዎችን አካታ ተከታዩን ዝርዝር ዘገባ አሰናድታለች። ወደዛው ነው የምናልፈው፣ እንከታተለው።
የሕዝብ ተወካዮች ምክር ቤት መስከረም 30 2017 ዓ.ም የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅን ለዝርዝር እይታ ለጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ከመራ በኋላ ቋሚ ኮሚቴው የተለያዩ የውይይት መድረኮችን በማዘጋጀት በረቂቁ ላይ ሲመክር ቆይቷል። ከተደረጉ ውይይቶች በኋላም ከ90 በላይ የማሻሻያ ሀሳቦችን በማከል የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ ባካሄደው 13ኛ መደበኛ ስብሰባ የውሳኔ ሀሳቡን አቅርቧል። ምክር ቤቱ የጤና አገልግሎት አስተዳደርና ቁጥጥር አዋጅን በአንድ ተቃውሞ በ9 ድምፀ ተአቅቦ በአብላጫ ድምፅ ያሳለፈው ታህሳስ 22 2017 ዓ.ም ያጸደቀ ሲሆን አዋጁ ዓለም አቀፋዊ ሁኔታ ከሚጠይቀውና ወቅቱ ከደረሰበት ደረጃ ጋር የተጣጣመ እንዲሆን ታስቦ መዘጋጀቱ ተነግሯል። አዋጁ የጤና አገልግሎት ጥራት፣ ደህንነትና ፍትሐዊ ተደራሽነትን የሚያጎለብቱ አዳዲስ የጤና አገልግሎት ስርዓቶች እንዲዘረጉ የሚፈቅድ መሆኑም ተገልጿል። ታዲያ ይህ አዋጅ ከመጽደቁ በፊት በረቂቁ አዋጅ ተካቶ የነበረውና አነጋጋሪ ሆኖ የቆየው ጉዳይ ስለ ዘር ፍሬ አሰባሰብና ልገሳ በረቂቅ አዋጅ ውስጥ የተካተተው ሀሳብ ሲሆን በረቂቅ አዋጅ ውስጥ በአንቀጽ 30 ስር የዘር ፍሬ በጤና ሚኒስቴር በተለየ ተቋም ብቻ መሰብሰብ እንደሚቻል ሰፍሮ ነበር። አሁን አዋጁ ሲጸድቅ ግን ይህንን ድንጋጌ ሙሉ ለሙሉ ስለመሰረዙ የገለጸው ቋሚ ኮሚቴው የአዋጁን መጽደቅ ተከትሎ በማህበራዊ ሚዲያ የዘር ፍሬ መለገስ እንደሚቻል ተደርጎ ሲሰራጭ የነበረው መረጃ ስህተት መሆኑን አመልክቷል።
ጸድቋል፣ ምክር ቤቱ አጽድቆታል ተብሎ የተባለው የወጣውን ነው ማለት ነው። የወጣው አዋጅ በዋናነት የሚናገረው ስለ ዘር ልገሳና አሰባሰብን በሚመለከት ነው። አንደኛው አንቀጽ 30 የዘር ልገሳን በሚመለከት ሲወጣ ዘር ተለግሶ ለመሃን ለሆኑ ወንዶችና ሴቶች ባለትዳር ለሆኑት ይሰጣል የሚል ነው የተደነገገ የቀረበው። እንግዳውስ እዚህ ጋር የህገ መንግስት ጋር የሚጋጭ ነገር አለ ብለን ነው አንዱ ያወጣ ነው። ህገ መንግስት አንቀጽ 36 ንዑስ አንቀጽ 2 ላይ ህግ አውጪው ህግ በሚያወጣበት ጊዜ የባለትዳሮቹን የወላጆቹን ጉዳይ ሳይሆን በቀደምትነት የሚያየው የልጆቹን ጉዳይ ነው ይላል። ስለዚህ በቀደምትነት የልጆቹን ጉዳይ የሚያይ ከሆነ አሁን ካለው ይዘት የኔ ልጅ አይደለም፣ የከሌ ልጅ አይደለም፣ የነሱ ልጅ አይደለም፣ ከሌላ እንዲህ የመጣ ነው የሚባሉ ጉዳዮች social ቀውስ ሊፈጥሩ ይችላሉ። በማን ላይ? በወላጆቹ ላይ ሳይሆን በሚወለዱ ልጆች ላይ የሚፈጥር psychological ጫናዎች ሊኖሩ ይችላሉ። የማንነት complex ሊፈጥር ይችላል፣ ወይም የማንነት crisis ሊፈጥር ይችላል የሚሉ እሳቤዎች ተይዘው በቀደምትነት ስለሚወለዱ ልጆች ጉዳይ ነው ማየት ያለብን የሚል እሳቤ ተይዞ ነው አንዱ የአንቀጽ እንዲወጣ የተደረገው።
ይህ ከህገ መንግስቱ ባሻገር በባህልም ሆነ በሃይማኖት የሚኖረው አስተሳሰብ ተገቢ እንዳልሆነ በመታሰቡ አንቀጹ እንዲሰረዝ መደረጉ የተገለጸ ሲሆን በአንጻሩ ግን አዋጁ ባለትዳሮች ከራሳቸው በተወሰደ የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ የሕክምና አገልግሎት ለራሳቸው ብቻ ማግኘት እንደሚችሉም ማስፈሩ ተጠቅሷል።
ባለትዳሮቹ ከራሳቸው በተወሰደ የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ የሕክምና አገልግሎት ለራሳቸው ብቻ ሊሰጥ ይችላል። ምክንያት የዘር ፍሬው የሚወሰደውም ጥቅም ላይ የሚውለውም ለእነርሱ ብቻ መሆኑን ለመግለጽ ነው። ልገሳና የዘር ፍሬ ማሰባሰብ ተግባራት ከአዋጁ እንዲወጡ ስለተደረገ ነው። ከባለትዳሮቹ የተወሰደ የዘር ፍሬ ወይም ውህድ በተገቢው መንገድ በጥንቃቄ መያዝ አለበት። ምክንያት የዘር ፍሬውን መጠቀም በሚኖርባቸው ጊዜ ዝግጁ ሆኖ እንዲያገኙት ስለሚገባ ነው።
የምክር ቤት አባላትም ቋሚ ኮሚቴው ለጉዳዩ ትኩረት በመስጠት መመልከቱ ተገቢና የሚያስመሰግን መሆኑን ተናግረው በተለይ የዘር ፍሬን ለሌላ አካል ባስተላለፈው ሰው ላይ ሊወሰድ ስለሚገባው እርምጃ ግን መታሰብ አለበት ብለዋል።
Specially አንቀጽ 30 ሙሉ በሙሉ ከውስጡ መውጣቱ ከሀገራችን እሴት፣ ባህል፣ ሃይማኖት ጋር የማይሄድ አንቀጽ መሆኑን በተለያየ ጊዜ የተነሳበት ሁኔታዎች አሉ። ያንን ተቀብሎ ሙሉ በሙሉ ከውስጡ መሰረዙ እሱን ማንሳት ፈልጋለሁ። ትልቅ ስራ ነው የተሰራው እዚህ አካባቢ ላይ። የዘር ፍሬ ውህድ የሚቀመጥበት ሁኔታዎች አሉና እሱ እንዳይራባ ቅጂ እንዳይኖር የመከላከል ሁኔታዎች እንዳሉ ሆኖ ይህንን አስተላልፎ ለሰጠው ሰው ወይም ባለሙያ ከባድ ወንጀል ቅጣት መታሰር አለበት። ይሄ በባልና ሚስት መሀል ያለው ብቻ ነው መሆን ያለበት። ይህን ግን አሳልፎ ለሰጠው በከባድ የወንጀል ቅጣት ውስጥ መካተት አለበት።
ተመልካቾቻችን እየተከታተላችሁት የምትገኙት የጤና አገልግሎት አስተዳደርና ቁጥጥር አዋጅን የተመለከተውን ዘገባ ነው። አሁንም አላበቃንም። ሌሎች በአዋጁ የተካተቱ ሀሳቦችን ሀና አብደታ ጨምራ ትነግረናለች።
ሌላው በአዋጅ ውስጥ የተካተተው ጉዳይ ደግሞ በመሳሪያ ብቻ የተመሰረተ የአተነፋፈስ ስርዓት ስለሚቋረጥበት ሁኔታ የተመለከተ ነበር። ይህን በተመለከተ በማህበራዊ ሚዲያ ሲሰራጭ የነበረው መረጃ የተዛባ መሆኑን የገለጹት የጤና ሚኒስቴር ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ታደለ ቡራቃ ድንጋጌው ታማሚውን ያማከለ መሆኑን ተናግረዋል።
ዋናው ጉዳይ በአንቀጽ 13 ንዑስ አንቀጽ 3 ላይ በማንኛውም ሁኔታ የተገልጋዩን ሕይወት የሚያሳጥር የሕክምና አገልግሎት የተከለከለ መሆኑን ተደንግጓል። ይሄ መነሳት አለበት ማለት ነው። ይሄ ሊሆን የሚችለው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በሶስት ዶክተሮች ወይም በሶስት ሐኪሞች ሲወሰን ነው። ይሄ ለታካሚዎች የተደረገ ትልቅ ጥንቃቄ ነው ማለት ነው። በማንኛውም ሁኔታ በተፈለገ ሁኔታ በቤተሰብ ጥያቄም ይሁን በሐኪሞች ጥያቄም ይሁን ሊቋረጥ እንደማይችል የደነገገ አዋጅ ነው ማለት ነው።
ይህን በተመለከተ አዋጁ በጸደቀበት ቀን አስተያየት የሰጡት የምክር ቤት አባላትም ውሳኔው ተገቢ መሆኑን ገልጸዋል።
እኔም የአእምሮ ሕክምና specialist ነኝ፣ neurosurgeon ነኝ። ለምሳሌ የ brain death ን ብቻ ለማስረዳት ያህል አንደኛው ብዙ ጊዜ ስናክም በጣም የምንቸገረው አንድ ሰው የአእምሮ ጤና ችግር ሲኖረው ማሽን ላይ አንድ ወር፣ 2 ወር ከዛ በላይ የሚቆይበት ሁኔታ አለ። ህይወቱን ላንመልስ ነገር በዛ ማሽን ብዙ ህይወትን መታደግ እየተቻለ ያንን ማሽን በመያዙ ምክንያት ብዙ ሰው ህይወቱ ሊጠፋ ይችላል። ሁለተኛ ደግሞ ከቤተሰብ አኳያ ያንን ማስታመም ላይመልሱት ላያገኙት ነገር በጣም ብዙ ጊዜ የሚንገላቱበት ብዙም ወጪ የሚያወጡበት ሁኔታ ስለሆነ ያንንም ጭምር የሚመልስ ነው የሚል እምነት አለኝ።
በአዋጁ መሰረት የዚህ ድንጋጌ ዝርዝር አፈጻጸም የጤና ሚኒስቴር በሚያወጣው መመሪያ እንደሚወሰን ተመላክቷል። በሌላ በኩል በሕግ ስልጣን የተሰጠው አካል ካልፈቀደ በስተቀር የሰው አካል ክፍልን፣ አስከሬንን ወይንም አጽምን ወደ ሀገር ውስጥ ማስገባት ወይንም ከሀገር ማስወጣት የተከለከለ መሆኑን በአዋጁ ላይ ሰፍሯል። ማንኛውም አስከሬንን ለማስተማሪያነት ወይንም ለምርምር እንዲዘጋጅ የተመረጠ ተቋም ያዘጋጀውን አስክሬን ከሌላ ማስተማሪያና የምርምር ተቋማት ጋር በሚያደርገው ስምምነት መሰረት አስከሬንን ለማስተማሪያነትና ለምርምር ተግባር እንዲውል ሊሰጥ እንደሚችል ተጠቁሟል። ከእነዚህም ውስጥ የጤና ሳይንስ ትምህርት ወይንም የምርምር ተቋማት አስከሬንን ለማስተማሪያነት፣ ለምርምር ተግባር መጠቀም ይችላሉ የተባለ ሲሆን አስከሬንን ለትምህርት ወይንም ለምርምር አገልግሎት መጠቀም የሚቻለው ሟቹ በሕይወት በነበረበት ወቅት አግባብ ባለው አካል ፊት ሙሉ ሰውነቱን ለመለገስ ፈቃዱን ሰጥቶ ከሆነ እንደሆነም በአዋጁ መስፈሩ ተነግሯል።
አስክሬንን በሚመለከት አስክሬን ለመማሪያነት እንዲሆን ግለሰቦች ሊፈቅዱ ይችላሉ። ግለሰቦች ሲፈቅዱ እንደሚሆን ተደንግጓል። ግለሰቦች ሲፈቅዱ በጣም በርካታ ሰዎች ይፈቅዳሉ። አስከሬኔ ለትምህርት ይሁን ለመማሪያነት ይሁን አይቀበር ብሎ የሚፈቅዱ ሰዎች አሉ። አንዱ መሆን ያለበት አስከሬን ለትምህርት ሊሆን የሚችለው ይህን ፈቃድ ተከትሎ ነው የሚለውን በአጽንኦት ይደነግጋል ማለት ነው። ይሄ ባልሆነበት ደግሞ አካልን ሙሉ አካልን ወይም የአካል ክፍልን የሚጠቀሙ አካላት በከፍተኛ ሁኔታ ባለሙያም ሆነ ተቋም እንዲቀጣ አስቀምጧል አዋጁ።
አካልን ሙሉ አካልንም ይሁን እና የአካል ክፍልንም ይሁን አላ ፈቃድ የሚጠቀም ግለሰቦችን በከፍተኛ ወይም በከባድ እስራት ወንጀል እንዲቀጡ፣ ተቋማትም ከሆነ ከ5 ሚሊዮን ብር በላይ እንዲቀጡ አዋጁ በግልጽ ደንግጓል ማለት ነው።
ይህ እንዳለ ሆኖ የሟቹ የቅርብ ዘመድ ቀርቦ አስከሬኑን ለመውሰድ በ7 ቀናት ውስጥ ካልጠየቀ ጉዳዩ የሚመለከተው የመንግስት አካል በማሳወቅ አስከሬንን ለትምህርት ወይንም ለምርምር አገልግሎት መጠቀም እንደሚቻል በረቂቁ ሰፍሮ የነበረ ሲሆን አሁን አዋጁ ሲጸድቅ ቀኑ ወደ 15 ቀን ከፍ እንዲል ስለመደረጉ ተነግሯል።
ይሄ ወላጅ የለውም ቀባሪ የለውም የሚባለው ነገር በ7 ቀን መሆን የለበትም። ለምን? ሀገሪቷ ካለው ርቀት የተነሳ ከጫፍ እስከ ጫፍ ያለው ርቀት ታሳቢ መደረግ አለበት። ስለዚህ ሰውም የለም ሞቷል አለ የሚባሉ መረጃዎች ተደራሽ እስኪሆኑ ጊዜ ድረስ ጊዜ ሊፈጅ ስለሚችል 15 7 ቀን የተባለው ወደ 15 ቀን ከፍ እንዲል እና ጊዜ እንዲገኝ፣ አሁንም ለአስክሬን ሊሰጥ የሚገባው ክብር እንዲሰጥ ከማሰብ የመነጨና ግብታዊ እርምጃ ውሳኔም እንዳይወሰን ለመከልከል የተደነገገ ድንጋጌ ነው ማለት ነው።
ሌላው በአዋጁ የተቀመጠው ጉዳይ በሕክምና አገልግሎት አሰጣጥ አማካኝነት በወንጀል የተጠረጠረ ማንኛውም የጤና ባለሙያ በወንጀል ስነ ስርዓት ሕግ ድንጋጌው መሰረት በቁጥጥር ስር የሚውልበትን አግባብ የሚደነግግ ነው።
ሐኪሞችን በመሰለኝ እንዲህ መስሎኝ ነው በሚል ብቻ በርካታ አገልግሎት የሚሰጡ ሐኪሞች ወህኒ ቤት እንዳይገቡ፣ ሐኪሞችን ጥርጣሬ የሚያሳድር ጥርጣሬ አለኝ የሚያስብል በቂ መረጃ ሲኖር ብቻ ነው ብለን ደንግገናል። ይህን ያልንበት ምክንያት ሐኪሞች ማንም ተጠራጠሩ ብሎ እስር ቤት እንዳያስገባቸው ለመከላከል ወይንም መብታቸው የሕክምና አገልግሎቱንም ደግሞ ለማሳለጥ የሚያስችል ምቹ አካባቢ የስራ አካባቢ ለመፍጠር ታስቦ ነው።
አዋጁ የተከለከሉ ናቸው ያላቸውን ተግባሮችም ያስቀመጠ ሲሆን ከእነዚህ ውስጥ ማንኛውም ሰው በሽያጭ ወይንም ሌላ ኢኮኖሚያዊ ጥቅም ለማግኘት ሲባል ደም፣ ህዋስ፣ ህብረ ህዋስ፣ የአካል ክፍልና አካልን መለገስም ሆነ መቀበል የተከለከለ መሆኑ ተገልጿል። ከህጋዊ የልገሳ ስርዓት ውጪ የተገኘ አካል፣ የአካል ክፍል፣ ህብረ ህዋስ ወይንም ህዋስ አገልግሎት ላይ ማዋል የተከለከለ ስለመሆኑም ተነግሯል።